በወንጀል የተገኘ ንብረት ህጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር የወጣው ረቂቅ አዋጅ መብት በመጣስና በስልጣን መጋፋት ዙሪያ ጥያቄዎች ተነስተውበታል። በወንጀል የተገኘ ንብረት ህጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር የወጣው ረቂቅ አዋጅ ላይ በዛሬው ዕለት የህዝብ ውይይት ተደርጓል። በረቂቅ አዋጁ አንቀጽ 32 ላይ በወንጀል የተገኘ ንብረት ህጋዊ ማስመሰል ወይም ሽብርተኝነትን በገንዘብ መርዳት ወንጀልን ወይም የወንጀል ፍሬን ተከታትሎ ለመለየት በሚደረገው ጥረት የግለሰብ ህይወት ወይም የፕራይቬሲ መብት እንዲከበር የኢትዮጵያ ሰብአዊ መብቶች ኮሚሽን የጠየቀ ሲሆን፣ ይህም ምርመራ በፍርድ ቤት ትዕዛዝ ብቻ የሚከናወን መሆን እንዳለበት ምክር ሀሳብ አቅርቧል። ረቂቅ አዋጁ በፍርድ ቤት ትዕዛዝ ምርመራ እንዲደረግ ቢደነግግም፣ በተመሳሳይ አንቀጽ ውስጥ መርማሪ አካል አስቸኳይ ሁኔታ ካጋጠመው በአካባቢው ያለውን እና የሚመለከተውን የአቃቤ ሕግ ተቋም የበላይ ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ የምርመራ ዘዴዎችን በመጠቀም ማስረጃ እንዲሰበስብ መፍቀዱ ነው ጥያቄን ያስነሳው።
ጉዳዮች ወይም ደግሞ የሚደርሱትን ጥፋቶች ብዙ ጊዜ የሚጠበቀውም በሚያሳዝን ሁኔታ ከሌሎች ሰዎች ናቸውና ከዛ አንጻር ተጠርጣሪ ሊሆኑ የሚችሉት ወይም ሊከሰሱ የሚችሉትን ሰዎች መብት አንጻር ነው የምናየው ማለት ነው። ከዛ አንዱ ለማንሳት የግል ሕይወት መብት ጋር በተለይ አንቀጽ 32 ስር ምርመራን በተመለከተ በተቀመጠው ጋር ዋናው ዓላማ በእርግጥ የግል የህይወት መብት ወይም በእንግሊዝኛው right to privacy የምንለው ፍጹም መብት አይደለም፣ ይገደባል። የሚገደበውም ለሰዎች ሌሎች መብቶችን ለማክበር ተብሎ ነው እና አንዱ የሚገደብበትም በዚህ መንገድ ነው። ይሄንን በወንጀለኛ ስነ ስርዓት ህጉም የሚገደብበት ወይም ደግሞ የብርበራ ትዕዛዝ ተገኝቶ ነው የሚገደበው እና ያ ብርበራ ትዕዛዝ እንደተጠበቀ ሆኖ ልዩነትም በሚፈቀድ መሆኑ ግምት ውስጥ ገብቶ ያለ ብርበራ ፈቃድ የሰዎች በኤሌክትሮኒክ የሚያደርጉት ግንኙነትም የሂሳባቸውም በዚህ ጋር የተያያዘው ያለ ፍርድ ቤት ፍቃድ እንዳይደረግ፣ በተለይም ለመርማሪው የሚደረግም ምክንያቱም በልዩ ሁኔታም መፍቀድ ስለሚችል በሕጉ መሰረት ባይደረግ የሚል ነው። ስለዚህ ዋናውም ኃላፊነቱም ወይም ደግሞ ትዕዛዙም መሰጠት ያለበት በፍርድ ቤትና በፍርድ ቤት ብቻ ቢሆንና ምንም አይነት ልዩነት ባይቀመጥ የሚል ነው አንደኛው።
በጣም መሰረታዊ የሆነው ልዩ ምርመራ የሚለው ላይ ነው። አንቀጽ 32 ላይ የተቀመጠው ልዩ ምርመራ ለአገልግሎቱ የተሰጠው ስልጣን ከአካባቢው ካለ መሪ ጋር ተመካክሮ ምርመራ ማካሄድ፣ ይሄ በጣም በጥንቃቄ መታየት ያለበት ነው። ምርመራ ራሱን የቻለ ሕግና ስርዓት ተከትሎ በፍርድ ቤት በአስቸኳይ ሊደረግ የሚችልበትን አግባብ ወይም system መዘርጋት ነው የሚኖርብን እንጂ ይሄ በልዩን የሚሰጥ ምርመራ ሶስት ነገሮችን ሕግን ሊጥስ ይችላል፣ የግለሰቦችን መብት ሊጥስ ይችላል። ሌላም አላስፈላጊ የኢኮኖሚ transaction ኦችን የማገድና ሙያዊ ያልሆነ interference ም ወይም ጣልቃ ገብነትንም ሊያበረታታ ስለሚችል ይሄ ልዩ ምርመራ የሚባለውም በደንብ መታየት ያለበት ነው።
በዚሁ የምርመራ ሂደት ተጠርጣሪዎች ገለልተኛ አካል ሊያያቸው የሚችሉበት ሁኔታ መፈጠር አለበት የተባለ ሲሆን፣ መርማሪ አካል፣ ፖሊስ እና አቃቤ ሕግ አንድ ክንፍ በመሆናቸውና ተጠርጣሪዎች እስከ ክስ ድረስ እንደ ንጹሕ ዜጋ ሊታዩ እንደሚገባ፣ ይህንንም ለማስቻል የሚዛናዊነት ጥያቄ ረቂቅ አዋጁ ላይ ተነስቶበታል።
አጽንኦት መስጠት የምፈልገው article 32 ነው። Article 32 ምርመራ ማድረግ ስልጣን በአዋጁ የተሰጠው አካል ምርመራ ማድረግ ሲፈልግና ምናልባት ደግሞ ተጨማሪ ጊዜ የግድ ብሎት ባለ ጊዜ በአቅራቢያ ያለውን የአቃቤ ሕግ የበላይ ኃላፊ አስፈቅዶ ተጨማሪ ጊዜ ይወስዳል የሚል፣ ይሄ በመሰረቱ በደንብ በአጽንኦት መታየት አለበት። ለምን ተመረጠ? እነኚህኛው ምርመራ አድራጊው ቀጥሎ ፖሊስ ቀጥሎ አቃቤ ሕግ ካልን አንድ bench ወይም ደግሞ አንድ wing ነው። አሁን ነፃ የሆነ ገለልተኛ አካል ደግሞ ይፈልጋል ተጠርጣሪው። ተጠርጣሪው unless found guilty innocent ነው ተብሎ ነው የሚታመነው። ስለዚህ ለዛ ነው የ power of እንትናችንንም ወደ አንድ ቦታ የሚያመጣና ምናልባትም ተጽዕኖ መፍጠሩ እዛም ያለ አካል ልክ እንደማናቸውም ገለልተኛ ነው ተብሎ ሁሉም አይወሰድም። ገለልተኝነት የሚረጋገጠው በሌላ third party ገለልተኛ አካል intervene እያደረገ mediate ካላደረገው ሁሉም ስልጣን ወደዛ ከሆነ ትንሽ rule of law ን የሚጥስ ስለሆነ ፍርድ ቤት ለምንድን ነው እዚህ ጋር ቀደም ብሎ ተቀመጠው መልክ ፍርድ ቤት retain ቢያደርግ አይሻልም ወይ? አቃቤ ሕግ ካለ እዛው ጋር ፍርድ ቤት አጣን ማለት ከሆነ ፍርድ ቤቱ በአግባቡ በሚመለከተው level ፍርድ ቤት መቋቋም ነው ያለበት። አቃቤ ሕግ እያለ ፍርድ ቤት ከሌለ፣ አቃቤ ሕግ ኖሮ ፍርድ ቤትን በቅድሚያ ልንወስድ የሚያስችል ነገር ብዙም አላየውም እና ከ due process of law ም አጠቃላይ ከመሰረታዊ የሕግ ጽንሰ ሀሳብም ትንሽ የሚጋጭ ስለሆነ በድጋሚ ቢታይ የሚል ሀሳብ አለኝ።
በሌላ በኩል የሕጎች ቶሎ ቶሎ መቀያየር አስቸጋሪ ሁኔታ እየፈጠረ መሆኑን ጥያቄ ያነሳው የፌዴራል የመጀመሪያ ደረጃ ፍርድ ቤት በምርመራ ጉዳይ ላይም ተመሳሳይ ጥያቄን አንስቷል። በአዋጁ ላይ አርቃቂዎቹ የፍትህ ሚኒስቴርና የፋይናንስ ደህንነት አገልግሎት እንዳስታወቁት የቅጣት ክብደት አስተማሪ ለማድረግ ታስቦ የተደረገ መሆኑን ቢገልጹም ባለማወቅ የወንጀል ተሳታፊ የሆኑና እያወቁ ወንጀል የፈጸሙ አካላት ላይ የሚጣለው ቅጣት እንዲሁም የቅጣት ማቅለያ ተብለው በተቀመጡ ጉዳዮች ላይ የተሳተፉ አካላት ጥያቄያቸውን አቅርበዋል።
ክፍል 2 3 ላይ ድርጊቱን እያወቀ እንዲሁም ደግሞ ማወቅ እያለበት ይልና ከ10 ዓመት እስከ 15 ዓመት እንዲሁም ደግሞ የገንዘብ መጠኑን ከ500 ሺህ ብር በማይበልጥ እያለ ያስቀምጣል። እያወቀ ወንጀል የሚፈጽምና ሳያውቅ በቸልተኝነት የሚፈጽም ቅጣት በተመሳሳይ ተቀምጦ አያውቅም በወንጀል ሕጉም በሌሎች ሕጎችም ላይ። ስለሆነ ይሄ ከቅጣት አንጻር የተቀመጡት እንደገና ቢታዩ ነው። ቅጣቶቹም ደግሞ በኋላ ላይ ተቀምጧሉ ማክበጃ የሚሆኑ ጉዳዮች ተብሎ ከ15 እስከ 25 ዓመት እና እንደየወንጀሏ እንደየክብደቱ እንደሚያመጣው ተጽዕኖ ወይም effect መነሻ ድንጋጌዎቹ እያንዳንዳቸው ላይ ቅጣቶች በጥንቃቄ መቀመጥ አለባቸው እንጂ randomly ከ10 ዓመት ጀምሮ ነው የተቀመጠው። ከቀላሉ ማክበጃዎቹ እየታዩ ቅጣቱ መቀመጥ አለበት። እኔ አጠቃላይ ወንጀሎቹ ብዙ ተያያዥ ነገሮች እየተጠቀሱ ነው ችሎቶች ላይ የሚቀርቡት። ከዛ ጋር በተያያዘ ዳኞችም ለመቅጣት በጣም የሚቸገሩባቸው ሁኔታዎች አሉ።
አንቀጽ 29 ላይ ይሄ ሚስጥር በመጠበቅ በጣም መታየት ያለበት ሚስጥር የሚጠብቁ ምስክር የሚሰጡ ሰዎችን በልዩ ሁኔታ በሌሉበት ማስመስከር የእነሱን ደህንነት ከመጠበቅ አንጻር በጣም ጥሩ ነው። ግን እስካሁንም ብዙ ጊዜ የሚነሳው አቃቢ ሕግ ወይም እነኛ ሰዎች መስቀለኛ ጥያቄ ወይም ደግሞ የክርክር ሂደትን አልፎ ፍትህን ለማስፈን በመሄድ ሂደት ሰዎቹን ማየት ወይ ደግሞ መጠየቅ አይቻልም። አንዳንዴ ለፖለቲካ መሳሪያም ጥቅም ላይ ይውላል፣ ያለ ፍትህ ታስረናል የሚሉ issue ዎችንም ከዚህ ጋር ተያይዘው ይነሳሉ እና እሱም technical የሆነ ነገር ቢቀመጥለት።
በአንቀጽ 8 ላይ የቅጣት ማቅለያ ምክንያቶች ተብለው የተገለጹ አሉ። አንዱ ለፍትህ አካላት ድጋፍ የሚያደርግ ሰው ያው ቅጣቱ ሊቀነስለት ይችላል የሚል አለ። ይሄኛው በመሰረቱ ያው የወንጀል ፈጻሚ የሆነ ሰው ነው ትብብር ሲያደርግ ቅጣቱ ሊቀነስ እንደሚችል የሚገልጸው። ቅጣት ከመቀነስ ባሻገር ግን ሙሉ ለሙሉ ከቅጣቱ ነፃ የሚደረግበት ሁኔታ ቢመቻች አይሻልም ወይ? ቅጣት መቀነሱ ትንሽ ነገር ነው ሊሆን የሚችለው። So ከሚገኘው አጠቃላይ ፋይዳው ታይቶ ሙሉ ለሙሉ ተጠያቂ እንዳይሆን ቢደረግ more ከለላ ስለሚኖረው ለፍትህ ስርዓቱ እንደዚሁም ለወንጀል ምርመራውም ብዙ አጋዥ የሆኑ ነገሮችም ተሳትፎ ሊያደርግ ስለሚችል ሙሉ ለሙሉ ቅጣቱ ቢነሳ ይሻላል የሚል እምነት አለን። ሌላ በልዩ ምርመራን የሚመለከት ያው በፍርድ ቤት ፍቃድ እስከ 90 ቀን ልዩ ምርመራ ሊከናወን እንደሚችል የሚገልጽ ነገር አለ። በፍርድ ቤት መፈቀዱ ተገቢነት አለው። 90 ቀን የሚለው ግን ትንሽ የበዛ ነው የሚመስለው። አንድን ተጠርጣሪ ለ90 ቀን ያህል እያንዳንዱ የኢሜይልም ሊሆን ይችላል፣ የደብዳቤም፣ ማናቸውም ኮምፒውተርም ሊሆን ይችላል፣ እነዚህን ለ90 ቀን መመርመር በጣም ሰፊ ነውና ጊዜው ማጠር አለበት የሚል ሀሳብ አለኝ።
የፋይናንስ ዘርፍ ተወካዮች በበኩላቸው በአዋጁ ላይ blockchain ወይም ክሪፕቶ ከረንሲ ምንም እንኳን በኢትዮጵያ ሕጋዊ ባይሆንም እንቅስቃሴዎች በመኖራቸው ለሽብር ተግባር እንዳይውል መካተት እንዳለበት አሳስበዋል። በተጨማሪም በቅርቡ የተጀመሩ የግል የውጭ ምንዛሬ ቢሮዎች እንዲሁም የካፒታል ገበያ ሕገወጥ ገንዘብን ሕጋዊ ለማድረግ እንዳይውሉ ጥብቅ ቁጥጥር ሊደረግባቸው እንደሚያስፈልግ ተመላክቷል። የፋይናንስ ተቋማትና ፋይናንስ ነክ ያልሆኑ የተሰየሙ የንግድና የሙያ ስራዎች ደንበኛ የሆነ አሊያም ተጠቃሚ የሚሆን ባለቤት ለፖለቲካ ተጽዕኖ የተጋለጠ ሰው መሆን አለመሆኑን የሚያረጋግጡበት በሚል የተቀመጠው ድንጋጌም ግልጽ እንዲሆን ተጠይቋል። የፋይናንስ ደህንነት አገልግሎት ከዚህ አዋጅ ጋር በተያያዘ ስልጠናዎችን ይሰጣል መባሉ እንዲሁም የንብረት መወረስ ጉዳይ የግልጽነት ጥያቄ ከተነሳባቸው ጉዳዮች መካከል ናቸው።
Article 9 ላይ ነው፣ article 2 sub article 9 ላይ የፋይናንስ ነክ ያልሆኑ የተሰየሙ የንግድና ሙያ ስራዎች በሚለው ውስጥ ምናልባት አሁን በቅርብ ብሔራዊ ባንክ ባወጣው SBB 91 ላይ እነዚህ forex dealers ን አስቀምጧልና ምናልባት እሱ ቢካተት፣ እንደገና ደግሞ የ capital market broker ኦችም እዚህ አካባቢ ትንሽ የ transaction መብዛትም አለ፣ የ money laundering ሊካሄድም ይችላል ተብሎ ስለሚገመት ይሄ incorporate ቢሆን እዛ ላይ። በመቀጠል አንቀጽ 16 sub article 3 ላይ የፋይናንስ ተቋማት ይሄ የፖለቲካ ተጽዕኖ የተጋለጠ በተመለከተ ክቡር አቶ ፍሬዘር ቅድም አንስተዋል። በእርግጥ እኔ ግን ማንሳት የምፈልገው ምንድን ነው፣ ከዚሁ ጋር በተገናኘ እነዚህ የፋይናንስ ተቋማት ለእነዚህ ለፋይናንስ ተቋማት ሌሎች የሚመለከታቸው ተቋሞች መረጃ እንዲሰጡ የሚያስገድድ provision ቢጨመርበት የሚል ሀሳብ አለኝ።
Basic ጥያቄ የሚሆነው ምንድን ነው? ይህ አገልግሎት ተቆጣጣሪ ተቋምም ሆኖ አገልግሎት ሰጪም ሆኖ ሁለቱንም mandate በአንድ ላይ ማስኬድ ይችላሉ? ለምን የ conflict of interest ያመጣል። ለምን ከዚህ በፊትም ባለው ተሞክሮ ምንድን ነው፣ አንድ አካል ተቆጣጣሪ አካልም ከሆነ ስልጠና ሰጪ አቅም ገንቢም ከሆነ አፈጻጸም ላይ ሊያመጣ የሚችለው ምንድን ነው? ለምሳሌ ፋይናንስ ተቋሞችን ይሄን ነገር ለምን አላረጋችሁም ተብሎ ሲጠየቁ አይ ይሄን ይሄን ስልጠና ስላልሰጠኝ ነው የሚል excuse ወይም ደግሞ የማምለጫ መንገድ ይዞ ይመጣል ማለት ነው። ስለዚህ ከዚህ አንጻር ሚናው መለየት መቻል አለበት። ቀጥሎም ደግሞ ይሄ ነገር አስገዳጅ በሆነ መልኩ ሳይሆን መሆን መቻል ያለበት በዚህ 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 ጉዳይ ላይ እነዚህ ተቋማት ስልጠና ማግኘት መቻል አለባቸው ብሎ requirement ኡን ቢያስቀምጥ እና አማራጩን ለፋይናንስ ተቋማት ቢተው የተሻለ ነው የሚሆነው። ሌላው መጨረሻ ላይ በተለይ የፋይናንስ ተቋማትን ንብረት ስለመውረስ የተገናኘ ጉዳይ የተቀመጠውን በተመለከተ አንደኛ የፋይናንስ ተቋማት በራሳቸው እውነት ለመናገር የሚወረስ ንብረት የላቸውም። የፋይናንስ ተቋማት በተለይ የባንኮችን ካየን ንብረታቸው ከ90% በላይ የህዝብ ነው፣ የገንዘብ አስቀማጭ ነው። ከዛ ባለፈ ስንሄድ 10% የ shareholder ነው። ስለዚህ እዚህ አካባቢ የሚፈጸም ችግር ምክንያት በማድረግ የእነዚህን ተቋማት ንብረት መውረስ የሚል ነገር ካለ ይሄ አስቸጋሪ ነው የሚሆነው። ስለዚህ ከዚህ በፊት እንደተሰጠው ትክክለኛ መሆን መቻል ያለበት ለዚህ ጉዳይ ተጠያቂ የሆነውን አካል በለየ መንገድ ጥፋተኛ ማለት የእርምጃ እርምጃውን እዛ ላይ መውሰድ ነው።
የቀረቡትን ጥያቄዎች በተመለከተ የአዋጁ አርቃቂዎች የፍትህ ሚኒስቴርና የፋይናንስ ደህንነት አገልግሎት ተቋማት ምላሽ የሰጡ ሲሆን ማሻሻያዎቹ ኢትዮጵያ ከፈረመቻቸው ዓለም አቀፍ ሕግጋት ጋር አዋጁ እንዲናበብ ለማድረግ የተወሰደ መሆኑን አመላክተዋል። የኃላፊነት መደራረቦች አሉ ለተባለውም ከመጽደቁ በፊት ይህ ጉዳይ የሚታይ ቢሆንም ተፈጻሚነቱ ሕግና ስርዓትን ተከትሎ ብቻ እንዲደረግ እና አስፈጻሚዎቹም እንዲመደቡ እንደሚደረግ አመላክተዋል።